በኦሮሚያ ክልል ሰሜን ሸዋ ዞን ውስጥ በእርሻና ግብርና ዘርፍ የመስኖ ልማት በትኩረት እየተሰራበት ይገኛል ተብሏል። በዚህም 350 ሺህ ሄክታር መሬት በሰብል መሸፈን መቻሉን የተገለጸው፣ ይህም በክልሉ ያለውን የምግብ ዋስትና ለማረጋገጥ እንደሚያስችል ተስፋ ተጥሎበታል።
በጋ ስንዴ ማምረት አንደኛው initiative ነው። ስለዚህ እንደምታዩት የስንዴ ምርት በጥሩ ሁኔታ በአሁኑ ሰዓት በሁሉም የኦሮሚያ ክልሎች፣ በሁሉም ዞኖች ማለት ይቻላል ስንዴ በማምረት ላይ እንገኛለን።
በሀገር አቀፍ ደረጃ በመስኖ ልማት 300 ሺህ ሄክታር መሬት ለመሸፈን የታሰበ ቢሆንም በኦሮሚያ ክልል ብቻ ይህ ቁጥር ማሳካት መቻሉ ተገልጿል።
የተያዘ ወደ 300 ሺህ ሄክታር ነው። አሁን አፈጻጸሙን ስናይ ከ350 ሺህ ሄክታር ነው። አጠቃላይ የበጋ ስንዴን በተመለከተ በአጭር ጊዜ ውስጥ ወደ 400 ሺህም ይጠጋል የሚል ግምት አለን፣ እቅድ አለን።
የቢራ ገብስ ካለው ፍላጎት አንጻር በከፍተኛ ወጪ ከውጭ ገበያ እንዲገባ ይደረጋል። በአሁኑ ወቅት ይህንን ችግር ሊቀርፍ የሚያስችል የገብስ ምርት እየተመረተ ስለመሆኑም ተነስቷል።
የቢራ ገብስ በመስኖ ማልማትን ጀምረናል ማለት ነው። ይሄ አንደኛ የቢራ ገብስ ብዙ ዶላሮችን አውጥተን ነው ከውጭ ወደ ሀገር ውስጥ የምናስገባው። ስንዴም ከውጭ ወደ ሀገር ውስጥ ነው እያስገባን ያለው። ይሄኛውን አርሶ አደራችን ባለው መሬት ማምረት እንደሚችልና ለውጥ ማምጣት እንደሚችል የተረዳንበትና አሁንም እየጎበኘ ነው ያለን መሆኑን ለማንሳት እፈልጋለሁ።
የሰሜን ሸዋ ዞን አርሶ አደሮች በመስኖ ልማት ተጠቃሚ እንደሆኑ በመግለጽ ይገኛሉ። የዘንድሮ ምርትም የተሻለ መሆኑን በማንሳት
ከአምና ምርት የዘንድሮ በጣም ከፍ ያለ የተሻለ ነው። በጣም በጣም ተመስግነናል። በጣም ደስ ብሎናል።
የዘንድሮ ምርት በጣም ቆንጆ ነው። በፊት ቦና አድርጎት ትንሽ እንትን ብሎ አሁን ከዘነበ ወዲህ በጣም የሚገርም ነው። በጣም ደስ የሚል ነው።
ትራክተር ታርሶልን አስለስልሶልን ምርቱን በሰዓት አምጥቶልን በውሃ በኩልም ውሃ ተረጫ ነው። በኋላ ደግሞ የወዘሩን በበሬ አርሰን ዘርተን የው እሸት እያሸተ ነው። አሁን እየበላ ነው። እንግዲህ ተዳይነት ወጥተናል ብዬ ነው የምገመተው።
በኦሮሚያ ክልል 675 ሺህ ኩንታል ምርት በመስኖ ልማት ለመሰብሰብ ታስቦ እስካሁን በቆላማ አካባቢ ብቻ 102 ሺህ ኩንታል በላይ መሰብሰቡን ክልሉ አስታውቋል።